የሃጫሉ አልበም ዓለም አቀፉን የሙዚቃ ሰንጠረዥ ነቀነቀው። ሰላም በማስጠበቅ ላይ የነበሩ ወጣቶች በህወሓት መገደላቸው ተሰማ። በመቀሌ ዩኒቨርሲቲ ተማሪ መገደሉ ተነገረ። ኔትወርክና መብራት ካልተለቀቀ አልደራደርም ያለው ጌታቸው ረዳና የመንግስት አቋም። ውሳኔው ያመጣቸው ያልተገመቱ ድሎች። ብሔራዊ መረጃና ደህንነት ስለ ህወሓት የደረሰው ጥብቅ ጥቆማ። ታዬ ቦጋለ ለኤርትራውያን ወገኖች ታላቅ ምስጋና አቀረቡ። እንዲሁም የትግራይ ክልል ጊዜያዊ አስተዳደር መሪዎች በከፍተኛ ውዝግብ ውስጥ መሆናቸው ተሰማ። የሚሉት ለዚህ ሰዓት የመረጃ ጥንቅራችን የመረጥንላችሁ አንኳር ርዕሰ ጉዳዮች ናቸው። ሰላም የተወደዳችሁ ቤተሰቦቻችን፣ ፈታዴሌ ሰዓቱን መሰማት ያለባቸው መረጃዎች ይዛላችሁ ቀርባለች። Like፣ comment ማድረግ ሳትዘነጉ እስከ ፍጻሜው አብሮነታችሁን ትሰጡን ዘንድ በአክብሮት እየጠየቅን በቀጥታ ወደ መጀመሪያው ርዕሰ ጉዳይ አለፍን። ሰላም በማስጠበቅ ላይ የነበሩ ወጣቶች በህወሓት መገደላቸው ተሰማ። የኢትዮጵያ መከላከያ ሰራዊት ከትግራይ ከተሞች ለቆ ሲወጣ አካባቢያቸውን በመጠበቅና ዘረፋን በመከላከል ላይ የነበሩ የትግራይ ክልል ወጣቶች በትህነግ ኃይል መገደላቸውን ግዕዝ ሚዲያ ዘግቧል። ወጣቶቹ በራሳቸው ተነሳሽነት ህዝብን በማስተባበር ሰላም በማስጠበቅ ላይ የነበሩ ናቸው ተብሏል። የኢትዮጵያ መከላከያ ሰራዊት ከትግራይ ከተሞች ለቆ ከወጣ በኋላ በተለይም በትግራይ ክልል የሚኖሩ የተለያዩ ማንነት ያላቸው ማህበረሰቦች ጥቃት እንደደረሰባቸው ተገልጿል። በተለይ የእንደርታ ተወላጆች ባንዳ እየተባሉ ስለመጠቃታቸው ተዘግቧል። በተያያዘ መረጃ በመቀሌ ዩኒቨርሲቲ ተማሪ መገደሉም ተሰምቷል። የፌዴራል የአንድ ወገን የተኩስ አቁምና የፌዴራል መከላከያ ሰራዊት መነሳቱን ተከትሎ በመቀሌ ዩኒቨርሲቲ የአራተኛ ዓመት የኤሌክትሪካል ምህንድስና ተማሪ በመቀሌ ከተማ በህወሓት ኃይሎች መገደሉ ተዘግቧል። የሟች ተማሪ ቤተሰቦች አስክሬኑን መውሰድ አለመቻላቸውንም ዘገባው አክሏል። አንዳንድ የዩኒቨርሲቲ ተማሪዎች ለአደጋ ተጋላጭ ሊሆኑ ይችላሉ የሚል ስጋት በማህበራዊ ሚዲያ እየጨመረ መጥቷል። በአሸባሪነት የተፈረጀውና የተኩስ አቁም ስምምነቱን አልተቀበልኩም ያለው የትህነግ አገዛዝ ከቀናት በፊት መቀሌን መቆጣጠሩን ተከትሎ በትግራይ ክልል ባሉ ዩኒቨርሲቲዎች የሚማሩ ተማሪዎች ቤተሰቦች ተጨንቀዋል። ቡድኑ መቀሌን ጠላትን ድል አድርጌ ተቆጣጠርኩ የሚል መግለጫ መስጠቱ ይታወቃል። በክልሉ ኔትወርክ መዘጋቱን ተከትሎ በትግራይ የተለያዩ አካባቢዎች ባሉ ዩኒቨርሲቲዎች የሚማሩ ተማሪዎች ወላጆቻቸው ስለ ልጆቻቸው ደህንነት ጉዳይ ክፉኛ አስበዋል። መከላከያ ሰራዊት መቀሌን ለቆ ከመውጣቱ ጋር ተያይዞ የተማሪ ቤተሰቦች ልጆቻቸው ስላሉበት ሁኔታ ተጨባጭ መረጃ ለማግኘት አልቻሉም። ይህን የቤተሰብ ጭንቀት ተከትሎ የሳይንስና ከፍተኛ ትምህርት ሚኒስቴር በይፋዊ ትስስር ገጹ ከሚመለከታቸው ባለድርሻ ተቋማትና የተቋማት አመራሮች ጋር እየመከረ እንደሚገኝ አስታውቋል። ስለሆነም የተማሪ ቤተሰቦች እንደ ወትሮ ሁሉ በትዕግስት እንድትጠብቁን በአክብሮት እንጠይቃለን ብሏል። ከዚህ በማስከተል ደግሞ ጋዜጠኛ መሳይ መኮንን የተኩስ አቁም ውሳኔው ይዟቸው የመጡ ያልተገመቱ ድሎችን የዳሰሰበትን ትንታኔውን እናቀርብላችኋለን። በአንድ ድንጋይ ብዙ ወፎች ተመተዋል ይላል ጽሑፉን ሲጀምር። ለብዙዎቻችን ያልተጠበቀው የሰኞ ዕለት የመንግስት ውሳኔ ያልተገመቱ ድሎችን ይዞ ከተፍ ብሏል። አንዱ የተመታው ወፍ የዓለም አቀፉ ማህበረሰብ ጫና ነው። አሜሪካና አውሮፓ ለተጨማሪ ማዕቀብ በተዘጋጁበት ዋዜማ የኢትዮጵያ መንግስት የወሰደው እርምጃ ምዕራባውያንን ቀዝቀዝ አድርጓቸዋል። የህወሓት አፈቀላጤ እስኪመስሉ የትዊተርና የፌስቡክ መረጃዎችን እየሸከፉ በየዕለቱ የአዞ እንባ ሲያዘንቡ የቆዩትና ህወሓት አፈር ልሶ እንዲነሳ ዳገት ተራራ ሲቧጠጡ የከረሙት አንዳንድ የግብረሰናይ ድርጅቶች ድንገተኛ ቁዘማ ውስጥ ገብተዋል። የበሬ ወለደ ዘገባዎችን ሲያስተጋቡ የሰነበቱ ታላላቅ ሚዲያዎችም ከሰኞ ወዲህ ግራ በመጋባት የሚጽፉና የሚናገሩት ተደበላልቆባቸው እንዳሉ እየታዘብን ነው። ሁለተኛው ክንፉ የተመታው ወፍ ከመቃብር ሆኖ የሚያጣጥረው የህወሓት ቀሪ ኃይል ነው። ልብ እንቅርት ይመኛል እንዲሉ ለራሱም በወጉም መቆም ሳይችል ትግራይ ልቀቁ እያለ ሲሸልል ከረመና ሲለቀቅለት የምር አደረጋችሁት እንዲህ አይነት ጭንቀት ውስጥ ገብቷል። ሰማይና ምድሩን በተቆጣጠረበት፣ አራቱንም የኢትዮጵያ ማዕዘናት በመዳፉ በጨበጠበት፣ ባንኩንና ታንኩን በእጁ ባደረገበት፣ ሚሳኤል በታጠቀበት ዘመኑ ያልቻለውን አሁን አጥንቱ በቀረበት፣ ትንፋሹ በሰለለበት፣ እጅ እግሩ ተቆርጦ በክራንች በሚንፏቀቅበት ጊዜ እንዴት ክልሉን ሊያስተዳድር ይችላል? ሶስተኛው ወፍ የትግራይ ብሔርተኝነትን የሚያቀነቅነውና ህወሓትን ከመቃብር ፈንቅሎ ለማስነሳት የሚታገለው የማህበረሰብ ክፍል ነው። የመንግስት ውሳኔ ዱብዳ ሆኖበታል። የአህያ ባል ከጅብ ላይ ያስጥል ነገር ህወሓት ይሁነኝ ብሎ የሞተለትን መከላከያ ሰራዊትን የገደለው ብሔርተኛው ኃይል ከአንድ ቀን ያልተሻገረው ፈንጠዝያ ወደ ትልቅ ስጋት ተቀይሮበታል። ከወዲሁም የድረሱልን ጥሪ በገደምዳሜ እያስተጋባ ይገኛል። መንግስት የጥሞና ጊዜ ሰጥቶታልና ጥቅምና ጉዳቱን ለይቶ ከፈጸመው ታሪካዊ ስህተት ተምሮ እድል ዕጣ ፈንታዬን ከወገኔ ከኢትዮጵያ ሕዝብ ጋር አደርጋለሁ ብሎ ከልብ ወስኖ ይመጣል ብዬ እጠብቃለሁ።
በአራተኛ ደረጃ ድንጋዩ ያረፈበት ወፍ በሱዳንና በግብጽ በኩል ያለው ጸረ ኢትዮጵያ እንቅስቃሴ ነው። በትግራይ የተራዘመ ግጭት አያሌ ትርፎችን አስልተው በስውር ድጋፍ የሚሰጡት ሁለቱ ሀገራት በሰኞ የኢትዮጵያ መንግስት ውሳኔ ወሽመጣቸው ተቀንጥሷል። የኢትዮጵያ ጦር ትግራይ ምድር ከህወሓት ኃይል ጋር ረጅም ጊዜ ተፋጦ እንዲቀመጥ፣ በዚህም ትኩረቱ ከአባይ ግድብ ላይ እንዲነቀል፣ አቅሙም እንዲሟሽሽ ለማድረግ የትግራዩን ግጭት በአጭሩ እንዳይቋጭ ከጸሎት ባለፈ በግልጽ ፕሮፓጋንዳና በጀርባ የፋይናንስ ድጋፍ እጃቸውን አስገብተውበታል። የሰኞ ውሳኔ ለካይሮና ካርቱም አጥንት ድረስ የሚሰማ መርዶ የሆነባቸው ያለ ምክንያት አይደለም። የመንግስት ውሳኔ አሉታዊ ጎኖች ቢኖሩትም ለኢትዮጵያና ሕዝቧ የሚኖረው ጥቅም ሚዛን ይደፋል። ቆየት ብሎ የውሳኔው አዎንታዊ ገጽታዎች የተገለጸላቸው ወገኖች የሰኞውን ድንጋጤ በተስፋ ቀይረውታል። አሁንም ብዙ ጥንቃቄዎች መደረግ አለባቸው። ምዕራብ ሀገራት ራሳቸው መቆሚያ ሲያሳጡ የሰነበቱበትን ጉዳይ መንግስት ተግባራዊ ሲያደርገው ተኩስ አቁም እንጂ ሰራዊት ማስወጣት መች ጠየቅን የሚል አዲስ ዜማ ማቀንቀን ጀምረዋል። ትኩሱን ድንች ተረከቡ ሲባሉ የእናቴ መቀነት አደናቀፈኝ ማለት ሆኗል ምላሻቸው። የኢትዮጵያ መንግስት ባጎረሰበት እጁ እየተነከሰ እንዲቆይ አሁንም ፍላጎቱ አላቸው። ከእንግዲህ መንግስት የአጥቂ መስመር ላይ ቆሟል። በሰኞ እርምጃው ከተከላካይነት ወጥቷል። ሸክሙን ለሌሎች አስረክቧል። ትኩሱን ድንች ወደ ህወሓትና ምዕራባውያን መንግስታት ወርውሯል። ከዚህ በኋላ በዲፕሎማሲውና በፕሮፓጋንዳው ነጥብ ላለመጣል በጥንቃቄ መስራት ይገባዋል። በእጁ ትልቅ ድል ገብቷል። ይህን ድል ዘለቄታዊ በሆነ ኢትዮጵያዊ ጥቅም ላይ አነጣጥሮ ማስጠበቅ ይኖርበታል። በመቀጠል ደግሞ ከመሳይ መኮንን ወደ ደጀኔ አሰፋ መረጃ እናልፋለን። ለብሔራዊ መረጃና ደህንነት ስለ ህወሓት ጥብቅ ጥቆማ ይድረስልኝ ብሏል። የመረጃ ነፍናፊውና ጦማሪው ደጀኔ አሰፋ የተኩስ አቁም ውሳኔውን ተከትሎ የተስተዋሉ ናቸው ያላቸውን ጥብቅ መረጃዎች እንደሚከተለው ለህዝብና ለሚመለከተው የመንግስት አካል አስተላልፏል። ጀግና የኢትዮጵያ መከላከያ ሰራዊት በመንግስት ውሳኔ ከመቀሌ መውጣቱን ተከትሎ ብዙ የተደበቁ አደገኛ ሀቆች ወደ አደባባይ መውጣት ጀምረዋል። በአጭሩ ለማስቀመጥ በተለያዩ የሀገራችን ከተሞች የሚገኙ የትግራይ ተወላጅ የጁንታው ናፋቂዎች የተለየ ባህሪ በግልጽ በማሳየት ላይ ይገኛሉ። እነዚህ የትግራይ ተወላጅ የጁንታው ናፋቂዎች ጀግናዊ መከላከያ ሰራዊታችን መቀሌን ለቆ እንዲወጣ በመንግስት የተናጠል የተኩስ አቁም ከተወሰነባት ሰዓት ጀምሮ ለብዙ ጊዜ ውስጥ ለውስጥ ሲሸርቡ የከረሙትን አደገኛ ሴራ መቆጣጠር አቅቷቸው ምኞታቸው ምን እንደሆነ ሳያስቡት በስሜት ግልጽ አውጥተውታል። ሰሞኑን በግልጽ የታዩት የጁንታው ናፋቂ የትግራይ ተወላጆች በዋናነት የሚገኙባቸው ቦታዎች በአዲስ አበባ ቦሌ፣ ንፋስ ስልክ ላፍቶ፣ የካ፣ አራዳ፣ ጋምቤላ ክልል ጋምቤላ ከተማና የድንበር ከተሞች፣ ቤንሻንጉል ክልል አሶሳ ከተማና የድንበር ከተሞች፣ አፋር ክልል ሰመራና ሎጊያ፣ ሲዳማ ክልል ሐዋሳ ከተማ መሆናቸውን ለማረጋገጥ ተችሏል። ይህ ማለት ሌላ ክልሎች ወይም ክፍለ ከተሞች ወይም ከተሞች ላይ አልታየም ማለት አይደለም። የጁንታው ናፋቂ የትግራይ ተወላጆች ውስን እንቅስቃሴ እያደረጉ የታዩባቸው ደግሞ ኦሮሚያና አማራ ክልል መሆናቸው ታውቋል። በራያ አላማጣ 04 ቀበሌና ሸድሆ ሰፈር እንዲሁም በኦፍላ ኮረም ከተማ 03 ቀበሌ ጋንዶ አካባቢ ቲቪቲ ኮንዶሚኒየም ሰፈር የተለየ እንቅስቃሴ ታይቷል። ለዚህ ምላሽ ለመስጠትም ስራ ተጀምሯል። ብራቮ! ጀግናው መከላከያ ሰራዊታችን መቀሌን ለቆ እንዲወጣ በታዘዘበት ምሽት የጁንታው ደጋፊ የትግራይ ተወላጆች ከፍተኛ ፌሽታና ፈንጠዝያ ላይ ነበሩ። እየተሰባሰቡም ይገኛሉ። በተለይ ቁጥራቸው የሚበዛበት ቦታ ላይ ወደ እርስ በርስ ግጭት የሚመራ ተልዕኮ ተቀብለው ግጭት ለመፍጠር ሊንቀሳቀሱ እንደሚችሉ ተነግሯል። ከዚያ ምሽት ጀምሮ በድል ስሜት የሰከሩና በቀል ያረገዙ የጁንታ ወላጆች እየተሰባሰቡ በተደራጀ እንቅስቃሴ ውስጥ እንዳሉና ወጪ ወራጁን በጥርጣሬ ከሚቃኝ ተመልካች ጠባቂ ጋር እንደሆኑ ግልጽ ሆኗል። የነዳጅ ማደያዎችን፣ ሆቴሎችን ወዘተ ከማፈንዳት ጀምሮ ባለስልጣናትን እስከ መግደል ወጥነዋል። ምናልባት ጦርነቱን ቤታቸው ድረስ እንወስድላቸዋለን ላሉት የጁንታው ፉከራ እኚህ እብሪተኞች ይህን እድል ለመጠቀም ለቅጽበት የሚያመነቱ አይመስሉም። እነዚህ የጁንታው ደጋፊ የትግራይ ተወላጆች ከዚያ ምሽት ጀምሮ የመኪና ጥሩምባ ከመንፋት ጀምሮ እናሸንፋቸዋለን የሚል ግልጽ መልእክት እስከ ማስተላለፍ ድረስ የደረሰ የእብሪትና የጥላቻ መልእክት በየቦታው፣ በየግሮሰሪው፣ በየስራ ቦታው ማስተላለፋቸው ታውቋል። የፌዴራል መንግስት ብሔራዊ መረጃና ደህንነት እንዲሁም የክልል አመራሮች ይህን እንደሚያውቁ ብቻ ሳይሆን ከዚህ ቀደምም እነዚሁ የትግራይ ተወላጆች ገንዘብ እያሰባሰቡ በአንበሳ ባንክና ወጋገን ባንክ በኩል ወደ ጁንታው እንደሚልኩ፣ የማይገኙ መድኃኒቶችን ገዝተው ለጁንታው አመራሮች እንደሚልኩ፣ የተባበሩት መንግስታት ድርጅት የሰብአዊ ተቋማትን World Food Program፣ UN OCHA፣ USAID፣ ዩኒሴፍ፣ MSF፣ Irish Aid፣ IOM፣ ዓለም አቀፍ ቀይ መስቀል ኮሚቴ ወዘተን ተጠቅመው መድኃኒት፣ የኮሚኒኬሽን መሳሪያዎች፣ ገንዘብ ወዘተ ወደ ጁንታው እንደሚልኩና በተመሳሳይ ትግራይ ውስጥ የሚገኝ የጁንታ የውጭ ሀገር ገንዘብ ዶላርና ዩሮ በእነዚሁ አካላት በኩል እንደሚቀበሉ መንግስት ጠንቅቆ ያውቃል። ብዙ ታግሶ ቆይቷል።
ይህ ብቻ ሳይሆን በአዲስ አበባ ከተማ የመንግስት ቢሮ ላይ ኃላፊ ተደርገው የተሾሙ የጁንታው ናፋቂ የትግራይ ተወላጆች ከፋይናንስ ኃላፊ ሰራተኞቻቸው ጋር በመመሳጠር ለቢሮ የተመደበውን በጀት ያለ አግባብና የፋይናንስ ስርዓትን ባልጠበቀ መልኩ በሽሚያ በመዝረፍ ኢትዮጵያን ግጠው ለመውጣትና ገንዘቡንም ለጁንታው እንደሚልኩና ለጥፋት ዓላማ ለመዋል ለተለያዩ ቡድኖችና ለጁንታው የማህበራዊ ሚዲያ አክቲቪስቶች ጭምር እየሰጡ እንደሆነ ተረጋግጧል። አሁን የምስኪኑ የኢትዮጵያ ሕዝብ ጥያቄ ይህ እብሪት፣ ይህ ሴራ፣ ይህ ጥላቻ፣ ይህ ዘረፋ፣ ይህ ንቀት እስከ መቼ ይዘልቃል የሚል ነው። ጥያቄው ይህ ነው። የእነዚህ ሰዎች እብሪት ሕዝባችንን እያስቆጣ ይገኛል። አይበቃቸውም ወይ እያለ ይገኛል። ስለዚህ የሚመለከታቸው የመንግስት አካላት በእነዚህ በተጠቀሱ የጁንታው ናፋቂ እብሪተኛ የትግራይ ተወላጆች ላይ፣ ዓለም አቀፋዊ የሰብአዊ ተቋማት ላይ፣ የግል ባንኮች፣ የቢሮ ኃላፊዎችና የፋይናንስ ሰዎች፣ የማህበራዊ ሚዲያ ጸሐፊዎችና ወዘተ ላይ ተገቢውን አፋጣኝ እርምጃ የመውሰድ ህዝባዊና ሀገራዊ ግዴታ ሳይኖርባቸው አይቀርም። ግዴታ ነው። ከዚህ በኋላ በእነዚህ በተጠቀሱት አካላት ለሚከሰት የትኛውም ጥፋት ተጠያቂ መሆን እንዳለ መርሳት አይገባም። አሁኑኑ ትክክለኛ እርምጃ መውሰድ ሀገርን ከጥፋት፣ ህዝብን ከሞትና ከውርደት መታደግ ነው። ህዝብ የራሱን የመከላከል እርምጃ መውሰድ ከመጀመሩ በፊት መንግስት አፋጣኝ እርምጃ ይውሰድ። ይበቃል። ጁንታው ላይነሳ የኢትዮጵያ አምላክ ደቁሶታል። ክፋቱ ተበቅሎታል። ህዝቡ ተፍቶታል። ሊያንሰራራም ከቶ አይችልም። ይልቅ በራሳችን ገንዘብ ያበጡ እብሪተኞች አሁን ሊተነፍሱ ግድ ይላል። ሴረኞች ሊሞቱ ይገባል። ተባባሪ ውሾች ሊባረሩ፣ ወረኞች ሊጠየቁ ኢትዮጵያ ታስገድዳለች። በቃችሁ ሊባሉ ጊዜው አሁን ነው። ማንም ቢሆን ከኢትዮጵያ አይበልጥም። ኢትዮጵያ እያሸነፈች ትቀጥላለች። መንግስት ይህን ጥሪ ሰምቶ ምላሽ ቢሰጥ ግን የድል ጉዟችን ያጥራል። ያለ ጉዳትና ያለ ዋጋ ጣፋጩን ድላችንን ማጣጣም እንችላለን። ደጀን ያሰፋ እንዲህ ሲል ጥቆማውን ያደረሰን ሲሆን፣ ኔትወርክና መብራት ካልተለቀቀ አልደራደርም ስላለው ጌታቸው ረዳና ስለ መንግስት አቋም የሚነግረን ደግሞ ተከታዩ የአቤል ቤላ ጽሑፍ ነው። አሁን ህወሓት የኢትዮጵያ ብሔራዊ ደህንነት ስጋት የሚያደርገውን ወታደራዊም ሆነ ኢኮኖሚያዊ አቅም አጥቷል። አሁን የአማራና ትግራይ ወሰን ተሰምሯል። ወልቃይትና ራያ የማይነኩ አካባቢዎች ናቸው። በሰሜን ኤርትራ ባድመ ላይ ትቀመጣለች። ጌታቸው ረዳ እንደሚለው ያንን መሬት ለማስለቀቅ የሚደረግ ጦርነት ካለም በራሳቸው ይወጡታል። ኤርትራውያን በድጋሚ ሞቅ ብሏቸው ከገቡም እንደዛው። የፌዴራሉ ጦር አሁን እረፍት ያደርጋል። ለቀጣይ ዘመቻም ይዘጋጃል። ምናልባት የእዞች ዝውውርም ሊኖር ይችላል። የፌዴራል መንግስት ካሁን በኋላ በጦርነቱ ስለወደሙ ተቋማት የሚያወጣው በጀት የለም፣ የሚከፍለው ደሞዝም የለም። ከሚሰጠው እርዳታ 70% የሚሸፈነው በፌዴራል መንግስት ነው። አሁን ግን እሱም ማድረስ ስለማይቻል እርዳታ ይቆማል። እርዳታውን የሚፈልግ አካል ካለ በመጀመሪያ ሊያሟላቸው የሚገቡ ቅድመ ሁኔታዎች አሉ። የስልክ፣ የመብራትና የአየር በረራ አገልግሎት ላይ ገደብ ይኖራል። ባንኮች እንደ አስፈላጊነቱ ዝግ ይሆናሉ። ከየክልሉ የሚጋዘው እህል ገደብ ይደረግበታል። ወረርሽኝ ቢከሰት እንደ እርዳታ ድርጅቶች ከሆነ ይህ የመከሰት እድሉ ከፍተኛ ነው። ኃላፊነቱ ክልሉን ተቆጣጠርኩ የሚለው ኃይል ላይ ነው። ሌሎችም ተመጣጣኝ እርምጃዎች ይኖራሉ። ይህ በእንዲህ እንዳለ ጌታቸው ረዳ መንገድ ካልተከፈተና መብራትና ኔትወርክ ካልተከፈተ ለድርድር አንቀመጥም ብሏል። እንግዲህ ኔትወርኩም አይከፈት ድርድሩም አይኖርም። ካሁን በኋላ ሁሉንም ቁጭ ብሎ ማየት ነው። ተከታዩ መረጃ የትግራይ ክልል ጊዜያዊ አስተዳደር መሪዎች በከፍተኛ ውዝግብ ውስጥ ስለመሆናቸው ይነግረናል። ዋዜማ ሬዲዮ እንደሚከተለው ዘግበዋለች። ከቀናት በፊት በመንግስት ድጋፍ ከትግራይ ክልል በየብስ ትራንስፖርት ተጓጉዞ አዲስ አበባ የደረሱት የትግራይ ክልል ጊዜያዊ አስተዳደር መካከለኛና ከፍተኛ አመራሮች ቀጣይ ዕጣ ፈንታቸውን ለመወሰን ከፌዴራሉ መንግስት ምላሽ እየተጠባበቁ ነው። ባልታሰበና ሚስጥራዊነት ጭምር በነበረው ዝግጅት ከትግራይ ክልል የወጡት የጊዜያዊ አስተዳደር መሪዎች አሁን በአዲስ አበባ በሁለት ቦታዎች በተዘጋጀላቸው ጊዜያዊ ማረፊያ እንደሚገኙ ዋዜማ አረጋግጣለች። ቀደም ባሉት ወራት ከጊዜያዊ አስተዳደሩ መሪዎች መካከል አንዳንዶች የመንግስትንና የመከላከያን ሚስጥሮች ለአማጺው ህወሓት ያቀብላሉ በሚል በአመራሮቹ መካከል ውጥረት ሰፍኖ መሰንበቱ ይታወቃል። ሙስናና ብልሹ አሰራር ሰፍኗል በሚልም አመራሩን እስከ መበወዝ የደረሰ እርምጃ ተወስዶ ነበር። ወትሮም እንደ ነገሩ የሆኑት አመራሮቹ አሁን የቤተሰቦቻቸው እንዲሁም የአንዳንድ ትግራይ የቀሩ የበታች አመራሮች ደህንነት እንደሚያሰጋቸው እየተናገሩ ነው። በቀጣዮቹ ቀናት ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው ለመነጋገር ውሳኔ እየጠበቁ መሆኑን አመራሮቹ ለዋዜማ ተናግረዋል። የትግራይ ክልል ጊዜያዊ አስተዳደር የተቋቋመው የሀገር መከላከያ ሰራዊት መቀሌን ከተቆጣጠረና የህወሓት አመራር ወደ በረሃ ከሸሸ በኋላ ነበር። ታዬ ቦጋለ ለኤርትራውያን ወገኖች ታላቅ ምስጋና አቀረቡ። ጸሐፊውና የታሪክ መምህሩ ታዬ ቦጋለ አረጋ እንዲህ ሲሉ ለኤርትራውያን ምስጋናቸውን አቅርበዋል። ኤርትራውያን አይናችሁ ያምራል፣ ኢትዮጵያውያንን ውለታ አንረሳም። ኤርትራውያን እጅግ መራራ በሆነ አስቸጋሪና ፈታኝ ወቅት ታሪክ የማይረሳው ታላቅ ቤተሰባዊነት አሳይታችሁናል።
ስለ ኢትዮጵያውያን ቤተሰቦቻችሁ ስትሉ የህይወት መስዋዕትነት ከፍላችሁልናል። በሐሰት ፕሮፓጋንዳ ተጸንሶ የሚጨነግፉት ህወሓቶች ንጹህ ስማችሁን ለማጥፋት ዓለም አቀፍ ዘመቻ ቢከፍቱም እንደ በረዶ የነጻ ገድላችሁ በክብር መዝገብ በልቦናችን ሰሌዳ ታትሞ ይኖራል። ባገኘው ስፍራ ሁሉ ከኤርትራውያን ወገኖቼ ጎን ቆማለሁ። ለሉዓላዊነታችሁ ክብር አለኝ። ክብር ለፕሬዝዳንት ኢሳያስ አፈወርቂ፣ ክብር ለኤርትራ መከላከያ ሰራዊት፣ ክብር ለኤርትራ ሕዝብ፣ ኤርትራ አደይ ፈትወኪ በማለትም አቶ ታዬ ቦጋለ አጠር ያለ የምስጋና መልእክታቸውን አስተላልፈዋል። የሃጫሉ አልበም ዓለም አቀፉን የሙዚቃ ሰንጠረዥ እየነቀነቀው ይገኛል። አዲሱ የአርቲስት ሃጫሉ ሁንዴሳ ማልመሊሳ የሙዚቃ አልበም በዓለም አቀፉ የኢንተርኔት የሙዚቃ መሸጫ በ iTunes World Chart ይችን መሰናዶ እስካጠናቀርንበት ሰዓት ሁለተኛ ደረጃ ላይ ተቀምጧል። ከሰዓታት በኋላም አንደኛ ሆኖ እንደሚመራ ይጠበቃል። የአርቲስት ሃጫሉ ሁንዴሳ ሶስተኛ የሙዚቃ አልበም የሆነው ማልመሊሳ ባሳለፍነው ሰኞ ሰኔ 21 ቀን 2013 ዓ.ም ለገበያ መቅረቡ ታውቋል። የአልበሙ የሽያጭ አስተባባሪ አቶ አመንሲሳ ኢፋ ለአልአይን አማርኛ እንደተናገሩት አልበሙ በሲዲ እንዲሁም በተለያዩ የኢንተርኔት የሙዚቃ ማሻሻጫ ድረገጾች አማካይነት ለገበያ ቀርቧል። ሙዚቃው ለዓለም አቀፍ ገበያ ከተለቀቀባቸው በይነመረቦች ውስጥ iTunes አንዱ ሲሆን ሙዚቃው በ iTunes የሽያጭ ሰንጠረዥ ላይ ከዓለም ሁለተኛ ደረጃ ላይ ተቀምጧል። ማልመሊሳ አልበም በ iTunes በሀገራት ባለው ሽያጭ ያለው ደረጃ ሲታይም በአውስትራሊያ፣ በካናዳና በተባበሩት አረብ ኤምሬቶች አንደኛ ደረጃ ላይ ተቀምጧል። በአሜሪካ ሁለተኛ ደረጃ ላይ፣ በብሪታንያ ዘጠነኛ ደረጃ እንዲሁም በበርካታ ሀገራት እስከ 10 ባሉ ደረጃዎች ላይ መቀመጥ መቻሉን መረጃዎች ይጠቁማሉ። ውድ ቤተሰቦቻችን፣ በዚህ መሰናዶ ያዝንላችሁን መረጃዎች እዚህ ላይ ቋጭ። አዳዲስ የፈታ ዴሊ መረጃዎች ሲወጡ ማሳወቂያ እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ እያልን በሌላ መረጃ እስክንገናኝ ቸር ቆዩን።